ክፍል 26 አንዳንድ ቀንጨብ ያሉ ነገሮችን ካየን በኋላ ወደ ክፍል 27 የሚፈጠሩ አንዳንድ ትዕይንቶችን አብረን የምናይ ይሆናል። ጽናት ከሶሲ ጋር ያላትን ጦርነት በይፋ ጀምራ ነበረ። ነገር ግን በመጀመሪያው ሰዓት ላይ እሷ ክፍል ገብታ እየጠጣች የነበረችውን ነገር ለማጋለጥ ስትል ወደ ኪራ ትሄድ ነበረ። ታዲያ በዛ ሰዓት ግን እንዳሰበችው አልተሳካም። እየጠጣች ያለችውን ነገር የእውነትም መጠጥ መሆኑን ካረጋገጠች በኋላ ነገር ግን ሶሲ ባጋጠማት ነገር ወይንም ባረገዘችው ምክንያት አድርጋ አምሮኝ ነው ብላ ራሷን ስቅስቅ እያለች እያለቀሰች እነሱ ፊት ምስኪን ለመምሰል ሞክራ ነበረ። ታዲያ ያ ሁኔታም ተሳክቶላት ኪራ አይዞሽ በቃ ሁለተኛ እንደዚህ አታርጊ፣ ተደብቀሽ ማድረግ የለብሽም ብሏት ነበረ። ጽናት ይሄ ነገር በጣም አናዷታል። ምክንያቱም የነበረው ኪራ እውነቱን ያውቃል ብላ ነበረ ያንን ነገር ልታጋልጥባት እየሮጠች ወደ ኪራ ሄዳ እየጠጣች ያለችውን እየው ብላ በሃይላንድ ያሳየችው። ከዛ በኋላ ግን ኪራ እንዳሰበው አልሆነም። ቀድማው ሶሲ ስቅስቅ ብላ እያለቀሰች አምሮቴን ልወጣ ብዬ ነው፣ አንተ ለምን አታምንም? እንዳረገዝኩ አሁንም ድረስ መቀበል አልቻልክም። እዚህ ቤት ውስጥ እኔን እያሰቃየኸኝ ነው። በቃ ለእናቴ ደውልላትና ልጁ የኔ ነው ብለህ እመንልኝ፣ እኔ ወደ እሷ ልመለስ፣ እኔ እዚህ መኖር አልችልም ብላው ነበረ። ይሄኔ ታዲያ ኪራ በጣም ልቡ ተነክቶ ነበረ እንደዚህ በማለቷ ምክንያት ራሷን እያገለለች እንደሆነና እኔም የዚህ ጥፋት አንዱ አካል ነኝ ብሎ እንዲያስብ አድርጎታል። ያንን ካላት በኋላ በቃ አይዞሽ ብሎ አቅፏት ነበረ በዛ ሰዓት። ይህንን ያየችው ጽናት ነገር ግን በጣም ተናዳ ነበረ። ጭራሽ እኔ ይሄ ነገር እውነቱን እንዲያውቅ ያደርጋል ብዬ ነበር ያረኩት። አሁን ላይ እኔን እንደ መጥፎ አይቶ እሱ ደግሞ ይቅርታ አድርጎላት አብሯት ነው ብላ በውስጡ አሰበች። ይሄም ነገር ግራ ገብቷት ከእነሱ ጋር ተነስታ ሄዳ ነበረ። ሶሲ የዋዛ አልነበረችም። አሁንም ላይ እቅዷን በጥንካሬ ሁኔታ እየተወጣች ነው ያለችው። የመጨረሻ እቅዷ ለምን እንደሆነ ባይታወቅም ይሄን ልጅ እመንልኝ እያለች ኪራን እያስጨነቀችው ነው በዚህ ሰዓት ላይ። ኪራም ታዲያ ወደ ማመኑ ነው እየሄደ ያለው። ጽናት የምትለውን አይሰማም። ምክርም እየለገሰችው እንዳለ ነው። ልጁ እንኳን ያንተ አይደለም፣ ምናልባት ሳታረግዝ አርግዣለሁ ብላ እየዋሸች ነው። እናም ደግሞ ለዚህ ብዙ ማረጋገጫዎች አሉኝ፣ ብቻ ተረጋግተህ ስማኝ እያለችው ነው። ጽናት አጋጣሚዎቹን ነው እየጠበቀች ያለችው ለሱ ለመንገር። ነገር ግን ልትነግረው ባለች ቁጥር አንድ መሰናክል መጥቶ ፊት ለፊቷ ላይ እንደሚደቀንባት እያየን ነው። አሁን ላይ እያስረዳችው እያለ ስለ ጉዳዩ፣ ነገር ግን ሶሲ ከኋላቸው ሆና እየሰማቻቸው ነበረ። ታዲያ ኪራ ወደ እሷ ሲዞር እምባ ዘለላ እየወረዳት ነበረ። ይሄኔ ታዲያ ምን ነበር እንደዚህ ሊያደርጋት የቻለው? ሶሲን ያስደነገጣት ነገር እውነት ቆይ አርግዘሻል ወይ የሚል ጥያቄ ነበር ያነሳላት። ያንንም ያነሳባት ጽናት ለኪራ እንዳለችው ከሆነ ቆይ ከተገናኛችሁ ገና አንድ ወራችሁ ነበረ። አሁን ላይ ልጁን አርግዣለሁ ካለች ግን አንድ ወር ብቻ ነበረ እዚህ የመጣችው። ልጁ ከዛ በፊት ነው የተረገዘው። በአንድ ወር ውስጥ ደግሞ እንዳረገዘችና እንዳላረገዘች አይታወቅም እኮ ብሎ ነግሯታል። ይህንን ስትጠይቀው ታዲያ በጣም አሁንም ተናዳበት ነበረ። ለምን አታምንም አንተ? ቆይ ልጅ ማሳደግ አትፈልግም ወይንስ ከኔ መሆኑ ነው ያናደደህ የሚል ነገር እያነሳች እሱን ጸጸት እንዲሰማው እያደረገች ነበረ ሶሲ። በዚህ ሰዓት ነበረ ኪራ ወደ ጽናት ዞሮ ሲናደድባትና ሲቆጣት የነበረው። እያላት የነበረው በቃ ከእሷ ጋር ያለሽን ጥላቻ እኔ በደንብ አድርጌ አውቀዋለሁ፣ ነገር ግን በልኩ አድርጊው። ከዚህ በኋላ ስለ እሷ መጥፎ ነገርና ስለዚህ ነገር ማውራት የለብንም። እሷ ውስጥ ያለው የእኔ ልጅ ነው። አንቺ ደግሞ እዚህ ሰራተኛና ሰራተኛ ብቻ ነሽ። አሁን ላይ ለምን ስለ እሷ ክፋት እንደምትነግሪኝ አላቅም ይላታል። ይህንንም ስትጠየቅ ጽናት አይ እኔ እውነቱን ብቻ እንድታቅ ነው የምፈልገው፣ አንተ ስለምታሳዝነኝ ነው፣ ስለማስብልህ ነው እንጂ ይህንን ነገር በሌላ መንገድ አትውሰደው ብላ ነበረ ጽናት። ለእናንተ ለተመልካቾቻችን አንድ ጥያቄ አለን። ጥያቄውን ጠይቀናችሁ አስተያየታችሁን comment ላይ እንድታስቀምጡልን ነው የነበረውም። ጽናት ወደዛ ክፍል ገብታ የእሷን መጠጥ ካገኘችባት በኋላ እንዴት ያንን ነገር ልታጋልጥ ሄደች? ይሄኛው እንዳለ ሆኖ ምናልባት እሷ አምሮኝ ነው የሚለው ነገር አለ። በእርግዝና ጊዜ ብዙ ነገር ሊያምራቸው ይላል ሴቶች። ይሄኔ ግን አሁን እሷ አልኮል መጠጣቷ ወይንም ያንን ከባድ መጠጥ መጠጣቷ እውነት አርግዛ ቢሆን ኖሮ ለልጁ በደንብ ስለምታስብለት ያንን ነገር አታረግም ነበረ ቢያምራት ራሱ። እናም ደግሞ የሚያምራት እንደዚህ የሚያረጉ ሴቶች አይደሉም። በእርግዝና ጊዜ ሴቶች ብዙ ነገር ሊያምናቸው ይችላል። ነገር ግን መጠጥ ምናምን አይጠጡም ነበረ መልሷ። ይሄኔ ታዲያ እናንተ ጥርጣሬ ውስጥ እንዲገቡ ያደርጋችኋል።
ሶሲ የእውነት እርጉዝ ናት ወይንስ አይደለችም? ይህን ለእናንተ መልስ እንድትሰጡበት ትችዋለሁኝ። በጽናት ድራማ በክፍል 27 የሚፈጠሩ ደግሞ ትዕይንቶችን አብረን እናያለን። የመጀመሪያው የሚሆነው ሶሲ ከሌላ ከውጭ ሰው ጋር ተስማምታ ጽናትን ከዛ ቤት ለማስወጣት እቅድ የምታወጣ ይሆናል። ያም እቅዷ የሚሆነው ከኪራ ከድሮ ፍቅረኛው ጋር ወይንም ከመጀመሪያው ፍቅረኛው ጋር ነው። የመጀመሪያ ፍቅረኛው አሁን ላይ ጽናትን ልትበቀላት ስለምትፈልግ እንዴት እሷን እንዳፈቀረችውና የተለያዩ መረጃዎችን ለሶሲ አሳልፋ የምትሰጥ ይሆናል። ሶፊ የራሷ እቅድ ሳይሳካላት ከዛ ቤት መውጣት እንደማትችል ለእናቷ ተናግራ ነበረ። እናትየው እውነቱንም ብታቅ ነገር ግን ኪራ ደውሎ አዎ ልጄ ነው ብሎ ካመነ በኋላ ምን ሊቀበሉት ነው? አሁን ላይ እሱ ይህንን እስኪልላቸው ድረስ ብቻ የሚጠብቁት። ይህም በክፍል 27 መልሱን የምታገኙ ይሆናል። ለዚህ ቻናል አዳዲስ ከሆናችሁ subscribe በማድረግ የደውል ምልክቷን ከነካችሁ በኋላ ሐረግ ድራማ ዮአዳንና ጽናት በተለቀቀ ሰከንድ ሳይባክን እናንተ ጋር የሚደርስ ይሆናል። ይህንንም ለማግኘት community post ላይ ሲለቀቅ እናንተ መጠባበቅ ብቻ ነው። አስተያየትና comment እንቀበላለን። ለዚህ ቻናል ላይ እንዲስተካከል የምትፈልጉት ከነገር ካለ በድራማው ላይም ያላችሁን አስተያየታችሁን ላይ comment ማድረግ እንዳትረሱ። በቀጣይ ክፍል እስክንገናኝ ድረስ እስከዛው ድረስ መልካም ጊዜ።